ሊውሉ ነው። የጤና ባለሙያ ችግሩ ኮብልስቶን ስራ እንዳንለው በዛ እውቀት የለውም ካልተቀጠረ በስተቀር።
በመቀጠል የተከበሩ ወይዘሮ አስናቁ ድረስ የሴቶች ህጻናት ወጣቶች ቢሮ በተነሱ ጉዳይ ላይ አጭር ማብራሪያ እንዲሰጡን ጋብዛለሁ።
አመሰግናለሁ። ከዚህ ቀደም እንደሚታወቀው ለሴቶች ቅድሚያ መሰጠት በቅድሚያ የቋሚ ኮሚቴው የግምገማ ሀሳብ ትክክልና በግምገማ ጊዜው እየተነጋገርንበትና የተግባባንበት ስለሆነ ይሄን ለማረጋገጥ እፈልጋለሁ። በመቀጠልም ከተሳታፊዎቻችን የተነሱ ጥያቄዎችና ሀሳቦችም ትክክለኛና እንደ ተቋምም የገመገምናቸው በቀጣይም እነዚህን ችግሮች ለመፍታት የእቅዳችን አካል እናደርጋቸዋለን ብለን ያሰብናቸው ስለሆኑ ትክክለኛ ሀሳቦችና የምንወስዳቸው እንደሆኑ እውቅና ለመስጠት ነው። ይሄን ብዬ በቋሚ ኮሚቴ ግምገማዎቻችንም ሆነ እንደ ተቋም በርካታ ጉዳዮች የተነሱ ስለሆነና አብዛኛው በቤቱ የተነሱ ሀሳቦችም ተመሳሳይነት ያላቸው ስለሆኑ በሁሉም ጉዳዮች ላይ ለመሄድ አልሞክርም። ሀሳቦችን በአራት ነጥቦች አጠቃልዬ ለማንሳት እሞክራለሁ። አንደኛው የተነሳው ጥያቄ ከመዋቅርና አጠቃላይ ተቋሙን ከላይ እስከታች አዋህዶ ከመምራት ጋር በተያያዘ የተነሳው ነው። እንግዲህ በቅርብ ጊዜ የተከበረው ምክር ቤት እንደሚያውቀው የወጣቶች ስራና የወጣቶች የሰው ኃይል ወደ ተቋማችን የተቀላቀለ መሆኑ ይታወቃል። እኛም ከአንድ ወር ጊዜ ባልበለጠ ጊዜ ውስጥ የተቋሙን የሰው ኃይልና ስራውን እንዲሁም ሀብቱን ወደ ተቋማችን በማቀላቀል አዋህደን ወደ ስራ ለማስገባት ከታች እስከ ላይ ሰፊ ስራዎችን ሰርተናል። በዚህም በተቻለ መጠን ስራዎችና የሰው ኃይሎችን አቀናጅተን ስርዓትም ዘርግተን ለመከታተልም ለመደገፍም የሚያስችል ስርዓትም ዘርግተን ወደ ስራ ለመግባት የሞከርንበት ሁኔታ አለ። ያም ሆኖ ግን አንደኛ መዋቅሩ እስካሁን ህጋዊ በሆነ መንገድ ያልጸደቀ በመሆኑና እኛም ተቋሙን የሚመጥን ያለውን የሰው ኃይል እና ስራ የሚመጥን መዋቅር እንደ ተቋም እንደ ቢሮ ሰርተናል። እስከ ታችኛው እስከ ቀበሌ ድረስ ያለውን ደንበኛችን አገልግሎት ሊሰጥ የሚችል መዋቅር መኖር መቻል አለበት። በመለስተኛ ከተሞቻችን የሴቶች ህጻናትና ወጣቶች ጉዳይ ተቋም የሌለው ከመሆኑ አኳያ በትልልቅ ከተሞች እና ክፍለ ከተሞች የሴቶች የህጻናትና የወጣቶች መዋቅር የሌለ ከመሆኑ አኳያና በወረዳ ደረጃ ያለው የኛ መዋቅር ሰራተኛ ማህበራዊ ጉዳይ ተግባራትንም አካቶ የሚሰራ፣ አንዳንድ ወረዳዎች አካባቢ ደግሞ የስፖርትንም የባህልና ቱሪዝምንም እንዲሁም የሰራተኛ ማህበራዊ ጉዳዮችን ከሴቶች ከህጻናትና ከወጣቶች በላይ ደርቦ የሚሰራ በጣም የታጨቀ የህብረተሰብ ክፍል ያለበት ተቋም ከመሆኑ አኳያ ይሄ መልክ ሊኖረው ይገባል በሚል እስከ ቀበሌ ድረስ የወረደ ጥናት አጥንተናል። ይሄን ለሚመለከተው አካል አቅርበናል። የክልሉ ምክር ቤትም ይሄን ግምት ውስጥ አስገብቶና የመንግስት መዋቅሩም ይሄን የህብረተሰብ ክፍል አገልግሎት ለመስጠት የሚያስችለውን አደረጃጀት አይቶ በቅርቡ ያጸድቀዋል ብለን እናስባለን። ስለዚህ ይሄን መዋቅር በቅርቡ አጸድቀን ወደ ስራ እንገባለን ብለን እናስባለን። የተነሳው ችግር በመዋቅር ብቻ የሚፈታ ስላልሆነ ያለውን መዋቅራችን ያለውን የሰው ኃይላችን ወደ ስራ ማስገባቱ እንደተጠበቀ ሆኖ ነገር ግን ደግሞ ባለው የሰው ኃይል የማይፈቱና የግድ በመዋቅር መፈታት ያለባቸው ጉዳዮች ደግሞ ትኩረት ተሰጥቷቸው እንደሚሰሩ ለማንሳት ነው። በዚህ አኳያም ቢሮ የራሱን ስራ እየሰራ ያለ መሆኑን ለማንሳት ነው። በተለይ ከመዋቅር ጋር በተያያዘ በቅርቡ የተከፈቱ አዳዲስ ዞኖች ሰሜን ጎንደርና ምዕራብ ጎንደር አጠቃላይ የሁሉንም የዛን አካባቢ ማህበረሰብ የልማትና የመልካም አስተዳደር ችግሮች ከመቅረፍ አኳያ ያለው ችግር እንደተጠበቀ ሆኖ በተለይ ለኛ ተቋም ደግሞ ክፉኛ እየተጎዳ ያለበት ሁኔታ ነው ያለ። ምክንያቱም ዞኑ እንደሚታወቀው ዞኖቹ ሁለቱ አደረጃጀቱ ከሌሎች ዞኖች አኳያ ሲታይ የተለየ ስለሆነ በሰው ኃይልም በሀብትም የአካባቢውን ማህበረሰብ ችግሮች ሊፈታ የሚችል መዋቅር ካለመሆኑ ጋር ተያይዞ ሰፊ ችግሮች አሉ። ይሄንም የክልሉ መንግስት በቀጣይ አይቶ ምላሽ ይሰጠዋል ብለን እናስባለን። በተለይ ደግሞ ከኛ ተቋም አኳያ እነዚህ ሁለት ዞኖች ላይ መዋቅር የሌላቸውና በሜሪት በተመደበ የሰው ኃይል የሚሰሩ ስለሆኑ ስራዎች ክፉኛ የተጎዱበት ሁኔታ ስላለ ይሄን በቀጣይ ታይቶ ምላሽ እስካልተሰጠው ድረስ በትክክልም የተቋማችን ደንበኞች አገልግሎት እያገኙ አይደለምና ከመዋቅር ጋር የተያያዘው ነገር የተጀመረው ሁኔታ አጠናክረን ቀጥለን ምላሽ እንዲሰጠው ለማድረግ ጥረት እናደርጋለን። ሌላው ከቅንጅታዊ አሰራር ጋር ተያይዞ የተነሱ ጉዳዮች ናቸው። እንግዲህ ቅንጅታዊ አሰራርን ከማጠናከር አኳያ ሁላችንም እንደምናውቀው ተቋማት ሲቀናጁ በሰው ኃይልም በሀብትም ከውጤታማነትም አኳያ ተጨማሪ አቅም ስለሆነ ይሄን አጠናክረን መስራት ያለብን እንደሆነ ሁላችን እናውቃለን። ይሄ ደግሞ ለኛ ተቋም ልዩ ትርጉም አለው። የሴቶች የህፃናትና የወጣቶች ጉዳይ ከቁጥርም አኳያ 80 እና ከዛ በላይ የሚደርሰውን የህብረተሰብ ክፍል የሚሸፍን ስለሆነ ከተጋላጭነትና ከድህነትም አኳያ ደግሞ እነዚህ የህብረተሰብ ክፍሎች ይበልጥ ለድህነት ተጋላጭ ስለሆኑ ይሄን ችግር ለመፍታት ተቋሙ ብቻውን ምን ያክል ጠንክሮ ቢሰራ የተሟላ መዋቅር ቢኖረው ችግሮችን ሊፈታ አይችልም። ስለዚህ መቀናጀትና መንግስታዊ ከሆኑ መንግስታዊ ካልሆኑ ተቋማት ጋር ውጤታማ የሆነ ስራ በመደጋገፍ መስራት ቅድሚያ ትኩረት ሊሰጠው የሚገባው ጉዳይ ስለሆነ ይሄን ውጤታማ ከማድረግ አኳያና ከቅንጅት አኳያ ያሉ ችግሮችን ለመፍታት እንደ ተቋም አንደኛ የራሳችን በማስተባበር በኩል ያሉብንን ክፍተቶች ለመሙላት ስራዎችን እየሰራን ነው የምንገኘው። ሁለተኛ ደግሞ ተቀናጅ መስሪያ ቤቶች አካቶ የመስራት የእነዚህን ደንበኞቻችን ጉዳይ አካቶ የመስራትን ጉዳይ በመከታተል በመደገፍ ጎደሎቻቸውን በመሙላት እንዲሰሩ በማድረግ በኩል የተጀማመሩ ስራዎች አሉ። ነገር ግን በተለይ ከመንግስት ተቋማት ጋር የጎንዮሽ ቅንጅትን ከማጠናከርና እያንዳንዱ ተቋም ደግሞ ወደ ታች ያለውን መዋቅር አደራጅቶ ከመምራት ከመደገፍ መረጃዎችን በአግባቡ ከመለዋወጥ አኳያ አሁንም ገና ልንሰራቸው የሚገቡ ጉዳዮች አሉና ቅንጅታዊ አሰራራችንን እያጠናከርን በሄድን ቁጥር ሁላችንም ተጠቃሚዎች እንደሆነና በተለይ ደግሞ ከኛ ተቋም አኳያ ልዩ ትርጉም የሚሰጠው እንደሆነ ታሳቢ ተደርጎ እየተጀመረ ነው። ነገር ግን ከዚህ አኳያ በጣም በርካታ የሚጎድሉ ነገሮች እንዳሉ ማንሳት እፈልጋለሁ። ከዛ ውጭ እዚህ ከቅንጅታዊ አሰራር ሳልወጣ ከሲቪክ ማህበራት ጋር ወይም ከብዙሃን ማህበራት ጋር ሊኖረን የሚገባው ቅንጅታዊ አሰራር ራሱን የቻለ መርህ አለው። ለምሳሌ ከሴቶች ማህበር፣ ከወጣቶች ማህበር እና ከወጣቶችና ሴቶች ፌዴሬሽን ጋር ያለን ቅንጅትን በተመለከተ እነዚህ ተቋማት የብዙሃን ማህበራት አደረጃጀቶች ናቸው። እኛ እነሱን የመተካት ሚና የለብንም። ነገር ግን ደግሞ ስልታዊ በሆነ መንገድ የእነሱን ጉድለት ሊፈታ በሚችል አግባብና ራሳቸውን ችለው ተቋማዊ አቅም ፈጥረው እንዲሄዱ በማድረግ በኩል መደገፍ አለብን። ከዚህ አኳያ አሁን ያለው በሀገራችን ያለው ለውጥ እነዚህን ተቋማት ከማዳከም አኳያ መሰረታዊ ክፍተት ያለበት እንደሆነ አይተናል። አንዳንዶቹ መለወጥ የሌለባቸው ጉዳዮች ለውጥ ስላለ እንዲለወጥ እየተደረገ ያለበት ሁኔታ ነው ያለ። መለወጥ ያለባቸው ጉዳዮች ደግሞ እየተለወጡ አይደለም። ስለዚህ ለውጥ ስላለ የሴቶች ማህበር አደረጃጀት መኖር የለበትም ብለው የሚያምኑ አካባቢዎች አሉ። ለውጥ ስለሆን የወጣቶች አደረጃጀት መኖር የለበትም ብሎ የሚያምኑ አካባቢዎች አሉ። በዚህም እምነት ብቻ ሳይሆን አደረጃጀቶች እንዲፈርሱ የተደረጉባቸው አካባቢዎች አሉ። ለምሳሌ ደቡብ ወሎ ማንሳት ይቻላል። ስለዚህ እነዚህ ችግሮች በጣም ስር የሰደዱ ከመሆናቸው አኳያ ወደ ታች ያለውን ችግር በአግባቡ በመለየት እና ትክክለኛ ችግሮችን በማወቅ እሱን ሊፈታ የሚችሉ ስራዎችን እየሰራን ነው የምንገኘው። በተለይ ከራሱ ከአደረጃጀቱ መሪዎች ጋር በክልል ደረጃ በመቀናጀት ሌሎች የመንግስት ተቋማትንም በማስተባበር በተለይ ዩኒቨርሲቲዎችን በመጠቀም ክፍተቶችን ሊሞላ የሚችሉ ስራዎችን እየሰራን ያለንበት ሁኔታ ነው ያለ። እዚህም ጋር ተያይዞ የሴቶች የልማት ቡድን አደረጃጀትም ተጠቃሽ ነው።
ስለዚህ እነዚህን አደረጃጀቶች በሚተካ ሚና ሳይሆን መደገፍን መሰረት ባደረገ መልኩ ወደፊትም አጠናክረን ራሳቸውን ችለው እንዲቆሙ፣ መንግስት ሲጠነክርና ሲዳከም እነሱ ላይ ምንም አይነት ተጽዕኖ በማይፈጥርበት ሁኔታ እንዲንቀሳቀሱ አድርጎ የሚሄዱን ስራ ቀጣይ ትኩረት ሰጥተን እንሰራለን። ለዚህም አሰራር እየዘረጋን ያለንበት ሁኔታ ነው ያለው። ስለዚህ ከዚህ አኳያ የተነሳው ነገር ትክክል ነው፣ ግን ደግሞ ስራዎችን ጀምረናል። ሁላችንም በያለንበት አካባቢ ይሄን በመደገፍ በኩል አቅም እንደምትሆኑን ተስፋ እናደርጋለን። በሌላ መንገድ ከግንዛቤ ፈጠራና ከአመለካከት ቀረጻ ስራ ጋር የተያያዘው ትክክል ነው። የኛ ተቋም በዋናነት የግንዛቤ ፈጠራና የአመለካከት እና የአስተሳሰብ ቀረጻ ስራ ነው የሚሰራው። እነዚህን ስራዎች እየሰራ የልማት ተቋማት ደግሞ በዚህ ውስጥ እየገቡ ማህበራዊና ፖለቲካዊ እንዲሁም ኢኮኖሚያዊ ተጠቃሚነታቸውን እንዲያረጋግጡ ነው የሚጠበቀው። በዚህም በኩል የማይናቅ ስራ እየተሰራ ያለበት ሁኔታ ነው ያለ። የማይናቁ ስራዎች ከቢሮ እስከ ታችኛው መዋቅራችን ድረስ እየተሞካከሩ ያሉ ነገሮች አሉ። ነገር ግን ደግሞ አንደኛው ግንዛቤ ፈጠራ ስራ በአንድ ጊዜ ለውጥ የሚያመጣ ካለመሆኑ አንጻር፣ ሁለተኛ ግንዛቤ ፈጠራ ስራችን በተቀናጀ አቅም ሊሞላ በሚችልና ክፍተትን በለየ መንገድ ከማድረግ አኳያ የራሱ የሆነ ውስንነት ያለው ስለሆነ አሁንም የግንዛቤ ፈጠራ ስራችን በተጠቃሚዎች ሕይወት ላይ ያመጣውን ለውጥ በምናይበት ጊዜ ገና ሰፊ ስራ የሚጠይቀና ሰፊ ክፍተት ያለበት እንደሆነ ማየት ይቻላል። ነገር ግን የግንዛቤ ፈጠራ ስራችን ለሴቶች ለራሳቸው ብቻ ሳይሆን፣ ለወጣቶች ለራሳቸው ብቻ ሳይሆን የሴቶችና የህፃናትን የወጣቶችን ጉዳይ አካተው ለሚሰሩ የተቋማት መሪዎች ምክር ቤትን ጨምሮ የግንዛቤ ፈጠራ ስራዎችን በተለያየ መንገድ እየሰራ ነው። ይህን አጠናክረን በመሄድ በህይወት በተጠቃሚዎቻችን በደንበኞቻችን ላይ ለውጥ የሚያመጣ ስራ መስራት አለብን። ከቁጥር በዘለለ የተባለውን የቀጣይ እቅዳችን አካል አድርገን እንደምንሄድ ለማንሳት ነው። በአጠቃላይ የወጣቶች የሴቶችና የህፃናትን ሁለንተናዊ ተሳታፊነትና ተጠቃሚነት በተመለከተ የተጀማመሩ ስራዎች ቢኖሩምና በየጊዜው አዳጊ ለውጦች ቢኖሩም አሁንም ከችግሩ ስብስብነት አኳያ እና አሁን ካለንበት ነባራዊ ሁኔታም አኳያ ጥቅማቸውን ሊያረጋግጥ ፍላጎታቸውን ሊያሟላ የሚችል ስራ ከመስራት አኳያ ክፍተቶች ያሉበት እንደሆነ ማንሳት ይቻላል። ከዚህ ውስጥ የኢኮኖሚ ተጠቃሚነታቸውን በተለይ ከስራ እድል ፈጠራ ጋር የተያያዘው ነገር ትክክል ነው። ይሄን እንግዲህ በርካታ ተቋማት አካተው የሚሰሩት ቢሆንም እንኳን እንደ ተቋም ደግሞ የእኛን ሚና ለይተን ስናነሳ ትክክለኛ ስራ ፈላጊዎችን በመለየት ግንዛቤ በመፍጠር ግብአቶች እንዲሟሉላቸው ከሚመለከተው ተቋም ጋር በመቀናጀት በመስራት የሚጠበቅብን ኃላፊነት መወጣት ይጠይቀናል። ከዚህ አኳያ በጅምር ላይ ያለ እንጂ በደንብ ትርጉም ባለው መንገድ እየተሰራ እንዳልሆነ ማንሳት ፈልጋለሁና ከዚህ አኳያ የተነሳው ነገር ትክክልና በቀጣይ የእቅዳችን አካል አድርገን የምንሄደው እንደሆነ ለማንሳት ነው። በመጨረሻ አጠቃላይ የሴቶች የህፃናትና የወጣቶች ጉዳይ ከመግቢያዬ እንዳልኩት በአንድ ተቋም እና በውስን ተቋማት የሚሰሩ ስላልሆነ ፈጻሚ ተቋማትም የእነዚህን የህብረተሰብ ችግሮች የህብረተሰብ ክፍሎች ችግሮች በመለየት አቅሙ በሚፈቅደው መንገድ ስልጣኑ በሚፈቅደው መንገድ በማሳተፍና በማስጠቀም ትርጉም ያለው ስራ መስራት ይጠይቀናል፣ ከታች ጀምሮ ማለት ነው። በተለይም ደግሞ ህግ አውጪው አካል ህግ ሲወጣ የወጣው ህግ እንዲፈጸም ከማድረግ ስንከታተልና ስንደግፍም ሆነ ሌሎች ተቋማት መስራት ያሉባቸውን ስራዎች ሳይሰሩ በሚቀሩበት ጊዜ አስፈላጊው እርምጃ እንዲወሰድ ከማድረግም አኳያ ትልቅ ተቋም ከመሆኑ አኳያ በቀጣይ ይህን አጠናክረን እንድንሄድ የበለጠ አቅም እንደምትሆኑን ተስፋ እናደርጋለን።